ما جاء في غسل أحد الزوجين للآخر ከባለትዳሮች አንዱ ሌላውን የማጠብ፣ ሚስት ባሏን፣ ባል ሚስቱን የማጠብ ጉዳይ ያለው መረጃ ምን እንደሚመስል። አይሻ ምን ይላሉ? رجع إلي رسول الله صلى الله عليه وسلم من جنازة بالبقيع፣ በቂዕ የነበረ ጀናዛ ሰግደው ሸኝተው ወደ እኔ ሲመለሱ وأنا أجد صداعا في رأسي፣ እኔ ራስ ምታት ላይ ነበረብኝ ራሴ ላይ። وأقول وا رأساه፣ ወይኔ ራሴ እያልኩኝ ነበረ። فقال بل أنا وا رأساه፣ ኧረ እኔም ራሴን አመመኝ፣ በእኔ ነኝ እንዲያውም ያመመኝ። አንቺማ ما ضرك لو مت قبلي فغسلتك وكفنتك ثم صليت عليك ودفنتك፣ አንቺ ምን ቸገረሽ? አንቺ ቀብሌ ከኔ በፊት ሙተሽ አጥቤ ከፍኜ ከዚያ ሰግጄብሽ ብቀብርሽ አሉኝ አሉ። እዚያ ላይ አይሻ ቀጥለው ምን አሉ? ታየኝ እኮ እኔ ሙቼ እኔ ቦታ ላይ ሌላ ሚስት አምጥተው ሲተኙ አሏቸው።
እኔን ቀብረህ መጥተህ አሳድርበታለህ።
እኔን ቀብረው መጥተው እና በዚያው በሽታ ነው እኮ፣ በዚህ ህመሙ የሞቱበት የረሱል ሰለላሁ ዐለይሂ ወሰለም ህመም ነው ይባላል። ይሄ ورأسها። عائشة أنها كانت تقول رضي الله عنها لو استقبلت من أمري ما استدبرت፣ ያለፈኝን አሁን ማሰብ ብችል ኑሮ፣ እንዳሁኑ ባለፈው ማሰብ ችዬ ቢሆን ኑሮ እንደማለት ነው ያባባል። አሁን የደረስኩበትን፣ አሁን የገባኝን፣ አሁን የተረዳሁትን፣ አሁን ያስታወስኩትን የዚያን ጊዜ አስታውሼ ቢሆን ኑሮ ما غسل رسول الله صلى الله عليه وسلم إلا نساؤه፣ ነቢዩን ሚስቶቻቸው ነበሩ የሚያጥቧቸው እንጂ ማንም ሰው መጥቶ እነ አልይ እነዚያ ሩቅ ሰዎች መጥተው ጠቡ ከማለት እኛ ሚስቶቻቸው ቁጭ ብለን እናጥብ ነበረ።
ያልደረሰ ነገር አለ።
ወንድ ልጅ ስላልነበራቸው እነዚያ ነው ያጠቧቸው እና እኔ ያጥብ ነበር። ይሄ የሚለው ማለት ምንድነው? አንደኛ ነቢዩ ፈገሰልቱኪ ወከፈንቱኪ ብለዋል። እኔ ያጥብሽ ነበረ ማለታቸው ነው። አይሻ ቢቀድሙ ነቢዩ ማጠብ እንደሚችሉ ባል ይችላል ማለት ነው። አይሻም የሚሉት ኢላ ኒሳኡሁ ማጠብ እንችላለን ማለት ነው።
ሴት ማጠቧን መሽሩ መሆኑን አልተረዳችም ነበር ማለት የዛን ጊዜ ነው።
ለወንድ ማጠቡ
እንደ ያን እንደተዋረዱ ነው።
አይ የዚያን ጊዜ ምን አለና ምን ልባላችሁ። ወቀድ ዘከርና أن الصديق أوصى أسماء بنت عميس አቡበክር الصديق አደራሽ ለማንም እንዳትተይኝ አንቺ ጠቢኝ ብለዋቸው ነበርና زوجته أن تغسله فغسلته፣ እሳቸው ናቸው ያጠቧቸው አቡበክር ስዲቅን ይባላል።